የእንግሊዝ ፕሪሚየር ሊግ ሊጀምር 9 ቀናቶች ቀርተውታል። በዝውውር መስኮቱ ላይ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል እና ቼልሲ ጥረትን እያደረጉ ይገኛሉ። ሁሉም ቡድን የተሻለ ቡድንን ይዞ ወደ ፕሪሚየር ሊጉ መጀመር መሄድ ይፈልጋሉ። ቼልሲ የኦምድሬዮንን ጉዳይ እየጨረሰ ይገኛል። ማንቸስተር ዩናይትድ አሁንም የአማካይ ፍለጋው ላይ ይገኛል። በዚህም ቦታ ላይ የሚጫወቱትን ተጫዋቾች እያነጋገረ ይገኛል። አንዱ በርግ ነው፣ ሁለተኛው ደግሞ ፎፋናን ይገኛል። ከዛም ውጭ በመስመር በኩል የሚጫወተውን ዲዘል ዶምፍሬስን ይፈልጋል። ከዛም ውጭ በቸልሲ ቤት ደግሞ አሁንም የሚወጡ ተጫዋቾች እንዳሉ ይታመናል። በአርሰናል ቤት አንድ ታዳጊ ከብራዚል ገብርኤል ካርቫሊዮን ለማምጣት ጥረት እያደረጉ ይገኛሉ። ሊቨርፑል ቤት አዲስ ዜና ተሰምተዋል። ይህም ተጫዋች በጣም በብዙ ክለቦች የሚደነቀው ማርቲን ዙቢሜንዲን ከሪያል ሶሴዳድ ለማምጣት ጥረት እያደረጉ ይገኛሉ። ውድ አድማጮቻችን፣ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ማድረጋችሁ ለእኛ ያስፈልገናል። ስለዚህ ውድ አድማጮቻችንን የ subscribe button ኑን መጫኑን አትርሱ። Comment አድርጉልን። በእናንተ በዝውውር መስኮቱ ላይ እንዴት ታዩታላችሁ? እሱ ሁሉ አስቀምጡልን። እንግዲህ ዝውውር መስኮቱን አርሰናል ገብርኤል ካርቫሊዮ የሚባል የ16 ዓመት ብራዚላዊ ተጫዋችን ምልመላ እያደረገ እንዳለና ይህ ኢንተርናሲዮናል የሚጫወተው እንግዲህ የአጥቂ አማካኝ ነው። 21 ሚሊዮን ፓውንድ አርሰናሎች ለማቅረብ ይፈልጋሉ። ከብራዚል የሚወጡ መረጃዎች እንደሚያሳዩት አርሰናል ይህንን ተጫዋች በጣም ያደንቁታል። ስለዚህ ይህ ተጫዋች ወደ ብራዚል ሊሄድ የሚችልበት እድል እንዳለ መረጃዎች ይጠቁማሉ። አርሰናል ይህንን ተጫዋች ለማድነቁ ደግሞ ምክንያት የሆነው እንግዲህ ኤዱ ጋስፐር ነው። ከብራዚል ጥሩ ምልመላ አካሂዷል። ከዚህ በፊት ገብርኤል ማርቲኔሊ መምጣቱ የሚታወቅ ነው። ስለዚህ የዝውውርም አስፈላጊ ይሆናል ተብሎ ይጠበቃል። ወደ ማንቸስተር ዩናይትድ ቤት ስንሄድ ማንቸስተር ዩናይትድ አሁንም ቢሆን የአሮን ዋን ቢሳካን የሚተካ ተጫዋች ይፈልጋሉ። ድርድሮች እየተካሄዱ ነው የሚገኙት። አሁንም ዲዘል ዶምፍሬስን ከኢንተር ሚላን ለማስፈረም ፍላጎት አላቸው። ምክንያቱም አሮን ዋን ቢሳካ ወደ ኢንተር ሚላን መሄዱን የሚፈልግ ስለሚሆን ያንን ለማድረግ ጥረት እያደረጉ ነው። ካልሆነ ግን ዌስትሃምን ጥያቄ አሮን ዋን ቢሳካ ብዙ ፍላጎት እንደሌለው እያሳዩ ነው። ባለፉት ቀናቶች ድርድሮች እንደቀጠሉ ማንቸስተር ዩናይትድ እና ዌስትሃም ሙሉ በሙሉ መስማማት ላይ ደርሰዋል። ነገር ግን ተጫዋቹ ወደ ዌስትሃም መሄድ ያለመፈለጉ ጉዳይ ነው አስቸጋሪ ያደረገው። ማንቸስተር ዩናይትድ የአማካኝ ክፍሉ ማጠናከር ላይ እንግዲህ የማኑኤል ኡጋርቴ ዝውውር ላይ እንግዲህ ራሳቸውን አግልለዋል የሚሉ መረጃዎች እየወጡ ይገኛሉ። በዚህ ጉዳይ ምክንያት እንግዲህ ማንቸስተር ዩናይትድ አንደኛው ተመራጭ ያደረገው የሱፍ ፎፋናን ነው። ፎፋና በማንቸስተር ዩናይትድ ቤት በጣም እንደ ትልቅ ተጫዋች ተደርጎ ይታያል። ይህንን ተጫዋች ለማስፈረም አሁን አይደለም የጀመሩት፣ ከአምና ጀምረው በዚህ ተጫዋች ጉዳይ ላይ በደንብ ጥረቶችን እያደረጉ ነበር። ከሞናኮ ጋር ድርድር እያደረጉ ነው። ዋጋው እስከ 30 ሚሊዮን ዩሮ ወይም ደግሞ 25 ሚሊዮን ፓውንድ ሊሆን ይችላል። ማንቸስተር ዩናይትዶች ጥረታቸውን እየቀጠሉ ነው ይህንን ተጫዋች ለማስፈረም። ሌላው ግን ይህ ካልሆነ ሳንደር በርግን ከበርንሌ ለማስፈረም ይፈልጋሉ። ይህም ተጫዋች 30 ሚሊዮን ፓውንድ ነው እንግዲህ የሚገመተው። ይህ ተጫዋች እንግዲህ ለማንቸስተር ዩናይትድ ትንሽ በትልልቅ ክለቦች ስላልተጫወተ አስቸጋሪ ሊያደርገው ይችላል። ስለዚህ ይህንንም ተጫዋች ይፈልጋሉ። ነገር ግን በዚህ ዝውውር መስኮት ላይ መርሳት የሌለባቸው አንዱ ስሙ በጥብቅ ሲያዝ የነበረው ሚኬል ሜሪኖ ከአርሰናል ጋር ነው። ይህ ተጫዋች አሁንም ዝውውሩ እንዳልቆመ አስተያየት እየሰጠ ይገኛል። ፋብሪዚዮ ሮማኖ አሁንም አርሰናልና ሪያል ሶሴዳዶች ድርድርን እያደረጉ እንዳሉ መረጃዎች የሚጠቁሙ ነው የሚሆነው። ሊቨርፑል ማርቲን ዙቢሜንዲን በጥብቅ ይፈልጋል። 60 ሚሊዮን ዩሮ ወይም 52 ሚሊዮን ፓውንዱን በቀጥታ ለመክፈል ነው የሚጠበቀው። ውል ማፍረሻ ስለሚሆን በስፔን ሕግ መሰረት ደግሞ ውል ማፍረሻው ሲከፈል በቀጥታ አንዴ ነው የሚከፈለው። Even ክለቦችን ማነጋገር ራሱ አይጠበቅም። ማንቸስተር ዩናይትድ የዚህ ልጅ ፈላጊ እንደሆነ ይታወቃል። አርሰናል ሁለት ጊዜ ጥያቄ አቅርበዋል። ባርሴሎና ጥያቄ አቅርበዋል። ከዛም ውጭ ደግሞ ባየር ሙኒኮችም ጥያቄ አቅርበዋል። ነገር ግን ይህ ተጫዋች መልቀቅን አልፈለገም። ሊቨርፑሎች የማይሳካውን ነገር ያሳኩት ይሆን? ተጫዋቹን አሳምነው በአርኔ ስሎት ስር ወደ ሊቨርፑል ይመልሱት ይሆናል? በሊቨርፑልስ መጥቶ ድንቅ ጊዜና ምርጥ ቡድንን ሊሰራ እንደሚችል ይጠበቃል። ምክንያቱም በጣም ጥሩ passer ነው። ለአርኔ ስሎት አጨዋወት ሊሆን የሚችል አይነት ተጫዋች ነው። ሪቻርድ ሂውስ ይጠበቅበታል። ነገር ግን መርሳት የሌለባችሁ ሪቻርድ ሂውስ በበርንማውዝ በሚሰራበት ጊዜ ይህንን agent ኡ ጋር በጣም ጥሩ ግንኙነት እንደነበራቸው መረጃዎቹ ያሳያሉ። ምክንያቱም ከበርንማውዙ አሰልጣኝ ጋር ራዮላ ጋር ጥሩ የሆነ agent ኡ ለሱም አብሮ የሚሰራ ነው። ስለዚህ ያንን እድል ለመጠቀም ይፈልጋሉ። ነገር ግን ተጫዋቹ ዣቪ አሎንሶን የሚሄድበትን ቀጣይ ክለብ ማሰልጠን ነው የሚፈልገው። ያ የሆነበት በታዳጊነቱ እድል የሰጠው ዣቪ አሎንሶ ነው ብሎ ያምናል። ስለዚህም ዣቪ አሎንሶ ወደ ሪያል ማድሪድ የሚመለስ ከሆነ ወደዛም ሊሄድ ይችላል። ነገር ግን ሊቨርፑል ይህንን ተጫዋች ጠንካራ የሆነ ፍላጎት እንዳላቸው መረጃዎች ያሳያሉ። ማንቸስተር ዩናይትድ ቤት ሌላኛው ጀደን ሳንቾ ነው። አሁንም ወደ ፒኤስጂ መሄድ ይፈልጋል። ነገር ግን ጀደን ሳንቾን በሚመለከት ፒኤስጂዎች እስካሁን ድረስ ጥያቄ አላቀረቡም። ነገር ግን ይህንን ተጫዋች ቦታ ለመሸፈን የሚፈልግ ማንቸስተር ዩናይትድ ጥሩ የሚባል ተጫዋች ነው ጀደን ሳንቾ ብሎ ያምናሉ። ማንቸስተር ዩናይትዶች እሱን የሚያጡ ከሆነ ቦታው ላይ ማጠናከር ሳይጠበቅባቸው ዋጋውን ወደ ሌላ ወደ አማካኝ ክፍልና ወደ ተከላካይ ክፍል በማዞር ሌሎች ቦታዎችን መሸፈን ይፈልጋሉ። ጀደን ሳንቾም ማንቸስተር ዩናይትድን መልቀቅ ይፈልጋል። ፒኤስጂ ግን እስካሁን ድረስ ምንም አይነት ጥያቄ አላቀረበም። ይህ ነው እንግዲህ አስቸጋሪ ያደረገው። ሌላኛው የአጥቂዎችን ዝርዝር በምንሄድበት ጊዜ ሶላንኬ ወደ ቶተናም ሊሄድ ነው። ይህ ተጫዋች 65 ሚሊዮን ዩሮ ማፍረሻ አለው። ይህንን ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። ድርድሩ እንደቀጠለ ነው። በሶላንኬ በኩል እሺ ብሏል። አሁን ከክለቦቹ ጋር መደራደር ነው የሚቀረው። ነገር ግን የውል ማፍረሻ መኖሩ ለሶላንኬ ጥሩ ያደረገለታል። ሶላንኬ እንግዲህ ሪቻርድሰን የሚተካ ይሆናል። ሪቻርድሰን ወደ ሳውዲ ክለቦች የሚሄድ ይሆናል። ይህ ዝውውር ለቶተናም በጣም አስፈላጊ ነው። እንግዲህ 65 ሚሊዮን ዩሮ ማለት እስከ 55 ሚሊዮን ፓውንድ ማለት ነው። ጥሩ የሚባል ዝውውር ይሆናል ተብሎ ይጠበቃል። 19 ጎሎችን በፕሪሚየር ሊጉ ያስቆጠረ ነው። 26 ዓመቱ ላይ ይገኛል። እንግሊዛዊ አጥቂ ነው። በቶተናም ቤት ለኤንጅ ፖስቴኮግሉ አጨዋወት በጣም የሚሆን ተጫዋች እንደሆነ ይታመናል። ይህ ተጫዋች ለቶተናም እንግዲህ ጥሩ ተጫዋች ይሆናል ተብሎ ይጠበቃል። በአመታት እንግዲህ በሊቨርፑል፣ በቸልሲ፣ ቸልሲ ታዳጊ ማዕከል፣ ከዛ ወደ ሊቨርፑል፣ ከሊቨርፑል ወደ በርንማውዝ ያደረገው ዝውውር ነበር። በርንማውዞች ይህንን ተጫዋች መተካት ይጠበቅባቸዋል። ለስፐርስ ግን ጥሩ የሆነ ፕሪሚየር ሊግ proven አጥቂ እንዳገኙ ይቆጠራል። ወደ አርሰናል ቤት ስንሄድ ደግሞ ኒኮ ዊሊያምስ ወደ ሌላ ቡድን የሚሄድ አይመስልም። አሁን ከአትሌቲክ ቢልባኦ ጋር training ተመልሷል። አሁን በዛ እየሰለጠነ ይገኛል። ይህ ተጫዋች እንግዲህ በብዙ ክለቦች ይፈለግ ነበር፣ ቸልሲ፣ አርሰናል እንዲሁም ደግሞ ባርሴሎና። አሁን ግን እነዚህ ሁሉ ክለቦች በመተው በአትሌቲኮ ቢልባኦ ታማኝ ሆኖ ሊቆይ ይችላል የሚለው እድል እየሰፋ መጥቷል። ሌላኛው ቪክቶር ኦሲሜን የሚመለከት ነው። ቪክተር ኦሲሜን አሁንም ቢሆን ከናፖሊ ጋር ስምምነት መድረስ አልቻለም። መልቀቅ እንደሚፈልግ ነገር ግን ደሞዙን ባለመቀነሱ ነው። እንግዲህ ቸልሲም ሳሙ ኦሞሮዲዮንን አስፈርሟል። ሳሙ ኦሞሮዲዮን በጣም የሚደነቅ ተጫዋች ነው። ነገር ግን የቸልሲ ደጋፊዎችን በሁለት ከፍሎ ይታያል። ግማሾቹ አዲሱ ድሮግባን ነው ያገኘነው ይህ የ20 ዓመቱን ተጫዋች በማለት ሲያወድሱት፣ ግማሾቹ ደግሞ ሌላኛው ሉካኮ ነው በማለት እንግዲህ ቁመቱ ረጅም ነው፣ እንደ ሉካኮ የአየር ላይ ኳስ ጥሩ ነው። የ first touch ጉዳይ ግን ችግር እንዳለበት በዛ ነው እንግዲህ ከሉካኮ ጋር ያመሳሰሉት። ነገር ግን ልጁ እድሎችን የሚያገኝ ከሆነ ጥሩ ተጫዋች ይሆናል ተብሎ ይጠበቃል። አምና በአላቬስ ጥሩ ጊዜያቶችን አሳልፏል በስፔን ላሊጋ። ነገር ግን ይሄ እንደ ኦሲሜን ሁሉ ለቸልሲ የመጨረሻው ያለቀለት ተጫዋች ይሆናል ተብሎ አይጠበቅም። አትሌቲኮ ማድሪዶች እንግዲህ ጥረታቸውን እያደረጉ ነው የሚገኙት ሙሉ በሙሉ የጁሊያን አልቫሬዝ ዝውውርን ለመጨረስ። ይህ ዝውውር የሚጠናቀቅ ይሆናል በመቀጣይ ቀናቶች ተብሎ ይጠበቃል። ጁሊያን አልቫሬዝ ወደ አትሌቲኮ ማድሪድ እንግዲህ በጣም ጥሩ የሚባል ጊዜያቶችን በዛ ያሳልፋል ተብሎ ይጠበቃል። አትሌቲኮ ማድሪዶች እሱ ማግኘታቸውን ተከትሎ ነው እንግዲህ ሌላኛው የሆነው ሳሙ ኦሞሮዲዮንን የሚለቁት። ይህ በእንዲህ እንዳለ ግን በጁሊያን አልቫሬዝ ጉዳይ ማንቸስተር ሲቲዎች ደስተኛ ናቸው። ሙሉ በሙሉ 75 ሚሊዮን ዩሮ ያገኛሉ። ከዛ በኋላ የሚጨመር 20 ሚሊዮን ዩሮ ያገኛሉ። ስለዚህ ሮድሪጎን ከሪያል ማድሪድ ቤት ለማዘዋወር ፍላጎት አላቸው የሚሉ መረጃዎች እየወጡ ይገኛሉ። ነገር ግን መርሳት የሌለባቸው ሪያል ማድሪድ ሮድሪጎን መልቀቅ አይፈልግም። ይህ ድርድር ከባድ ይሆናል ተብሎ ይጠበቃል። ዳኒ ኦልሞ በሚመለከት ደግሞ የጤና ምርመራውን አድርጓል። አሁን የባርሴሎና የመሀሉ 10 ቁጥር ቦታን የሚሸፍነው ተጫዋች ሊሆን ወደ ቡድኑና ወደ ሜዳው ወደ ነበረበት ወደ ካምፕ ኑ የሚመለስ ይሆናል። ውድ አድማጮቻችን፣ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።